ዕፀ ጳጦስ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በቅድስት ሥላሴ እንዘ አአምን ወእትመሐፀን እክህደከ ሰይጣን በቅድመ ዛቲ እምየ ቅድስት ቤተ ክርስቲያን እንተ ይእቲ ስምዕየ ማርያም ጽዮን ለዓለመ ዓለም። ነአኵተከ እግዚኦ ንሴብሐከ፣ ንባርከከ እግዚኦ ንትአመነከ፣ ንገኒ ለከ እግዚኦ ንትቀነይ ስመ ቅዱስ፣ ንሰግድ ለከ ኦ ዘለከ ይሰግድ ኵሉ ብርክ ወለከ ይትቀነይ ኵሉ ልሳን። አንተ ውእቱ አምላከ አማልክት ወእግዚአ አጋእዝት ወንጉሠ ነገሥት። አምላክ አንተ ለኵሉ ዘሥጋ ለኵላ ዘነፍስ። ወንጼውዐከ በከመ መሀረነ ቅዱስ ወልድከ እንዘ ይብል አንትሙሰ ሶበ ትጼልዩ ከመዝ በሉ። አቤቱ ቅዱስ አምላክ ሆይ፣ ምሕረትህ ቸርነትህ የማያልቅ የዘመናት የዕለታት የወራት የሳምንታት ጌታ፣ በሰላም በሕይወት በጤና ጠብቀህ ዘመኑን በሰላም ያስፈጸምከን ለዚህም ያደረስከን አምላክ እናመሰግንሃለን። ቸር አምላካችን ሆይ፣ ባለፈው ዘመናችን ሁሉ ይቅር እንድትለን ይህን የሰጠንም ዘመን ዘመነ ሉቃስን ቸር አምላካችን ሆይ እንድትባርክልን የሰላም የፍቅር የበረከት የንጽሕና የቅድስና ከአንተ ጋር የምንኖርበት ከክፉ የምንርቅበት ዘመን እንድታደርግልን ቅዱስ ፈቃድህ ይሁንልን። አባቶቻችን ጋር የሆንክ ከእኛም ጋር እንድትሆን እንለምንሃለን፣ እንማጸንሃለን። ክብር ምስጋና ለአንተ ይሁን፣ አሜን። እግዚአብሔር የሚወዳችሁ የእግዚአብሔር ልጆች፣ የእናታችን የእመቤታችን የቅድስት ድንግል ማርያም ወዳጆች፣ እንኳን ከዘመነ ማርቆስ ወደ ዘመነ ሉቃስ፣ ከ2014 ወደ 2015 ልዑል እግዚአብሔር አምላካችን በሕይወት በሰላም በጤና ጠብቆ አሸጋገረን አሸጋገራችሁ። ይህንን 2015ን እግዚአብሔር አምላካችን የሰላም፣ የፍቅር፣ የአንድነት፣ የንጽሕና፣ የቅድስና፣ የበረከት ዘመን እንዲያደርግልን ቅዱስ ፈቃዱ ይሁንልን። የእመቤታችን አማላጅነት የቅዱሳን ተራዳኢነት ይደረግልን። እንኳን አደረሳችሁ በድጋሚ። የዛሬ ዓመት ይህንን 2014 ያለቀውን ስንጀምር ከኛ ጋራ የነበሩ ሰዎች ነበሩ። ዛሬ 2015ን ስንጀምር ደግሞ አረፍተ ዘመን የገታቸው፣ የእግዚአብሔር ጥሪ ደርሷቸው ከዚህ ጊዜያዊው ወደ ዘላለማዊው፣ ከሚያልፈው ወደማያልፈው፣ ከምድራዊ ወደ ሰማያዊ ሕይወት በሞት አጓጓዥነት በሞት መንገድነት ተጠርተው የሄዱ ሰዎች አሉ። እኛም ደግሞ የእግዚአብሔር ፈቃድ ሆኖልን እችን ዕለት፣ እችን ሳምንት፣ እችን ዘመን ለማየት እግዚአብሔር አብቅቶናል። እነዛ የተጠሩት ኃጢአተኞች ስለሆኑ አይደለም። በሕይወታቸው ውስጥ የባሰ መከራ እንዳያገኛቸው፣ መከራ እንዳያዩ፣ በመከራው ዝለው ከአምልኮቱ እንዳይወጡ የሰውን ድካም የሚያውቅ እግዚአብሔር ከዚህ ዓለም ወስዷቸዋል። እኛንም ደግሞ እግዚአብሔር ያኖረን ጻድቃን ቅዱሳን ስለሆን ሳይሆን ያልተስተካከለ ሕይወት ስላለን፣ ያልሰራነው ስራ ስላለ፣ ያልሰራነውን ስራ እንድንሰራ፣ ያላስተካከልነው እንድናስተካክል፣ ቤተ ልቡናችንን ቤተ ሕይወታችንን አስተካክለን ለርስቱ ለመንግስቱ የተገባን እንድንሆን፣ ድልዋን እንድንሆን፣ የተዘጋጀን እንድንሆን እግዚአብሔር አምላካችን ዕድሜ ለንስሐ ይህን ዘመን ሰጥቶናልና ይህን ያደረገልን እግዚአብሔር አምላካችን ይክበር ይመስገን። ነቢየ እግዚአብሔር ቅዱስ ዳዊት በመዝሙር 101 ቁጥር 27 ላይ ወዓመቲከኒ ዘኢየኀልቅ፣ ዘመኖችህ ከቶ አያልቁም አይፈጸሙም ብሎ እግዚአብሔርን አመስግኗል። እግዚአብሔር የዘመናት ጌታ ነው። ዘመናት የማይገድሙት፣ ዘመን፣ ጊዜ፣ ዕለት የሚባለው እስከ ሳድሲት ድረስ አባቶቻችን በባሕረ ሐሳብ የሚያራቅቁት የሚቆጥሩት ዘመን ሕልውና ሳያገኝ እግዚአብሔር በመንግስቱ በክብሩ በስልጣኑ ነበረ። ዘመናትን እግዚአብሔር በወደደ ጊዜ ሕልውና እንዲያገኙ ዘመን ጊዜ የሚባለው እንዲቆጠር እንዲፈራረቅ እግዚአብሔር አድርጓል። የእግዚአብሔር ዘመኑ አይፈጸምም። የሚፈጸም ዘመን አይደለም። በጊዜም እግዚአብሔር ዘመኑ የሚገደብ አይደለም።
ዘመናትን የሚያስረጅ፣ ዘመንን አሳልፎ የሚኖር፣ ዘመን ከመፈጠሩም በፊት ደግሞ አስቀድሞ ብቻውን የነበረ ኃያል ልዑል አምላክ ዘላለማዊ ጌታ ነው እግዚአብሔር። ይሄ ዘመናቱ የማያልቁ፣ ዘመናቱ የማይፈጸሙ ልዑል እግዚአብሔር ዘመናትን፣ ዘመንን፣ ጊዜን፣ ዕለትን፣ ወራትን፣ ዓመታትን፣ ደቂቃን፣ ከዛ በታች ያሉትን ጊዜ ሽርፍራፊዎችን ለእኛ ለሰው ልጆች በበጎ ፈቃዱ እግዚአብሔር ይሰጠናል። በበጎ ፈቃዱ፣ በስልጣኑ፣ በችሎታው ከዘመን ዘመን እንድንሸጋገር፣ ዕለታትን እንድንቆጥር፣ በሕይወታችን ላይ በየጊዜው ማይክሮ ሰከንድን፣ ሰከንድን፣ ደቂቃን፣ ሰዓትን፣ ዕለትን፣ ሳምንታትን፣ ወራትን እንዲህ እያለ 1 ዓመት ሆነን፣ 2 ዓመት ሆነን፣ 20፣ 30፣ 40፣ 60፣ 80 ዓመት ሆነን ብለን እንድንቆጥር እግዚአብሔር ያደርጋል። ቸር አምላካችን እግዚአብሔር በዘመናቱ ዘመናቱን የሚያቀዳጅን፣ ዘመናቱን የሚያፈራርቅልን፣ ዘመናቱን የሚሰጠን እንዲሁ አይደለም። ዘመን ሲሰጠን፣ ዘመን ሲሸጋገር ዘመኑን የሰጠን ጌታ እግዚአብሔር በእኛ ላይ ዓላማ አለው። ጊዜው የሚሰጠው በዓላማ ነው፣ ዝም ብሎ አይደለም። ጊዜ ቢያንስ ለሶስት ታላላቅ ነገሮች ይሰጡናል። የመጀመሪያው ጊዜ የሚሰጠን እግዚአብሔርና ፈቃዱ እንድናውቅበት ነው። እግዚአብሔር ፈቃዱ፣ እግዚአብሔር ማን ነው? አምላክ ማን ነው? ፈጣሪያችን ማን ነው? አስገኛችን ማን ነው? ከየት መጣን? ከየት ተገኘን? የሚለውን ነገር እንድናውቅበት፣ ራሳችንን በራሳችን እንዳላስገኘን፣ አስገኝ እንዳለን፣ ፈጣሪ እንዳለን እንድናውቅ ጊዜን እግዚአብሔር ይሰጠናል፣ ዘመን ይሰጠናል። ፈጣሪያችን እንድናውቅ ብቻ ሳይሆን ደግሞ ያወቅነው ፈጣሪያችን አምላካችን ፈቃዱ ምንድን ነው? በሰው ልጆች ላይ ያለው ፈቃዱ ምንድን ነው? ያወቅነው እግዚአብሔር ከእሱ ጋር እንድንኖር እሱን ማወቅን ልቡናችን ሕሊናችን ከፍቶ የሰጠን እግዚአብሔር ከኛ ምንድን ነው የሚፈልገው? በዚህ ዓለም በምንኖርበት ሰዓት ከእርሱ ጋራ፣ ከራሳችን ጋራ፣ ከህብረተሰቡ ጋራ፣ ከስነ ፍጥረት ጋራ እንዴት ነው መኖር ያለብን የሚለውን የእግዚአብሔርን ፈቃድ እንድናውቅበት እግዚአብሔር ጊዜ ይሰጠናል። ዝም ብለን በጽርዓት፣ በስንፍና፣ በመብላት፣ በመጠጣት፣ በመተኛት፣ በመራባት ብቻ እንድንፈጽም አይደለም ጊዜ የሚሰጠን። ፈጣሪን እግዚአብሔር እንድናውቀው፣ ፈቃዱን እንድንረዳ ነው። በሁለተኛ ጊዜ የሚሰጠን የእግዚአብሔርን ፈቃድ እንድንፈጽም ነው። መረዳት ብቻ አይጠቅምም። በጎውን አውቆ ለማያደርገው ኃጢአት ይሆንበታል ተብሎ እንደተነገረ፣ ፈጣሪያችን ካወቅነው፣ በጎ ፈቃዱን ካወቅነው፣ ባወቅነው ልክ፣ እግዚአብሔር ባስረዳን ልክ፣ በአእምሯችን አድማስ ስፋት ልክ፣ በእምነታችን ጽናት ልክ ደግሞ ፈቃዱን እንድንፈጽም ይፈልጋል። ስለዚህ ጊዜ የስራ ነው። እግዚአብሔርን ፈቃድ እንድንፈጽም ነው። እግዚአብሔር አምልኮቱ፣ ቸርነቱ፣ ማንነቱ የሚታወቅበት፣ የሰው ልጅ የሚጠቀምበት፣ እግዚአብሔር የሚመሰገንበት፣ እንዲህ አይነት የትሩፋት አበጋዞችን አስነስተህ በዚህ ዘመን፣ እንዲህ አይነት በጎ የሚሰሩ ሰዎችን በዚህ ዘመን አስነስተህ፣ ኃጢአት በበዛበት ዘመን፣ ጽድቅ በመነመነበት ዘመን እነዚህን ሰዎች አስነስተህ ይሄን እንዲሰሩ ያደረግክ ተብሎ እግዚአብሔር እንዲመሰገን፣ የሚመሰገንበትን የሰው ልጅ ደግሞ የሚጠቀምበትን በጎ ስራ እንድንሰራ እግዚአብሔር ጊዜን ይሰጠናል። ጊዜ ለስራ ነው። ጊዜ ለስራ ነው። 12 ሰዓተ መዓልት የሚሰጠን ስራ እንድንሰራበት ነው። ስራ ደግሞ ሁለት አይነት ስራ አለ። መንፈሳዊ ስራ አለ፣ ስጋዊ ስራ አለ። ሁለቱንም እንድንሰራ ይጠበቅብናል። ልዑል እግዚአብሔር በኦሪት ዘፍጥረት ምዕራፍ 2 ላይ ተጽፎ እንደምናገኘው አባታችን አዳምን ከምድር አፈር ካበጀው በኋላ፣ የሕይወት እስትንፋስ እፍ ብሎበት ሕያውነት ልጅነት ከሰጠው ካከበረው በኋላ ወደ ገነት ወስዶ ሲያኖረው እንዲጠብቃት እንዲያበጃት ነው የተባለው። ወደዚህ ዓለም ሲመጣ፣ በጊዜ ሂደት አዳም ወደዚህ ዓለም ሲመጣ ስራ ተሰጥቶ በገነት ውስጥ፣ ፀሐይ ጋር በሌለባት ገነት ውስጥ የሚሰራው ስራ ነበረው፣ የሚያበጀው ነበር ገነትን አዳም። ስለዚህ ጊዜ የሚሰጠው የእግዚአብሔርን ፈቃድ እንድንፈጽምበት፣ የራሳችንን ፈቃድ እንድንፈጽምበት፣ ራሳችንን እንድናገለግልበት አይደለም። አንድ መሳሪያ ሰው የሚገዛው መሳሪያ የራሱን ሀሳብ የራሱን እቅድ እንዲፈጽምበት አይደለም። የገዢውን ግለሰብ በጎ ፈቃዱ እንዲፈጽም እግዚአብሔር እኛን እናት አባትን ምክንያት አድርጎ እዚህ ዓለም የሚያመጣን ጊዜ የሚሰጠን በሰጠን ጊዜ ውስጥ የእሱ የአምላካችን የፈጣሪያችን ያስገኛችን ያዳኛችን የንጉሳችን የአባታችን የልዑል እግዚአብሔርን ፈቃድ እንድንፈጽምበት ነው ጊዜ የሚሰጠን። በሶስተኛ ጊዜ የሚሰጠን በተሰጠን ጊዜ የእግዚአብሔርን ፈቃድ መፈጸም ሲገባን የእግዚአብሔርን ፈቃድ ሳንፈጽም አለል ዘለል በማለት ራሳችንን በማገልገል የስጋ ፈቃዳችን የስጋ ሀሳባችን በማገልገል ዓለምን በማገልገል ባሳለፍንበት እግዚአብሔርን በበደልንበት ፈንታ ንስሐ እንድንገባበት ነው ጊዜ የሚሰጠን። ለንስሐ ነው። በኃጢአት የወደቀው እንዲነሳ፣ ያላመነው ወደ ማመን ቀርቦ ንስሐ ገብቶ ከእግዚአብሔር ዘንድ ልጅነት እንዲያገኝ፣ የተሳሳተው እንዲታረም፣ ከክብር ያነሰው ወደ ክብሩ እንዲመለስ፣ ልጅነቱ የጣለው ልጅነቱ እንዲያነሳ፣ ይሄን ለመሳሰለው ለንስሐ ነው ጊዜ የሚሰጠው። እንደው ከእግዚአብሔር ቸርነት ከእግዚአብሔር መቼም የእግዚአብሔር ቸርነቱ ተቆጥሮ ተቆጥሮ ተዘርዝሮ አያልቅም። ከቸርነቱ ሁሉ እንደ ጊዜ ያለ ቸርነት ደግሞ የለም። በጎ ስራ ለመስራት ጊዜ ያስፈልጋል። ለመጾም ለመጸለይ ጊዜ ያስፈልጋል። የሰውነትን ስራ ለመስራት ጊዜ ያስፈልጋል። አባቶቻችን ሲመርቁ ለዚህ ነው ምን ይላሉ? ሞልቶ የሚተርፈውን ጊዜ አይንፈጋችሁ ይላሉ። ጊዜ ትልቅ ስጦታ ነው፣ ትልቅ ስጦታ ነው። ስለዚህ ጊዜን እግዚአብሔር የሚሰጠው ንስሐ እንድንገባበት። እንግዲህ ነቢየ እግዚአብሔር ቅዱስ ዳዊት በዚህ በመጽሐፈ ነገሥት መጽሐፈ ዜና መዋዕል ቀዳማዊ ምዕራፍ 29 ላይ የተናገረው ነገር አለ። መጽሐፈ ነገሥት መጽሐፈ ዜና መዋዕል ቀዳማዊ ስለ ጊዜ ሲናገር እስመ ፈላስያን ንሕነ በቅድሜከ ወነግድ ከመ ኩሉ አበዊነ ወመዋዕሊነኒ ከመ ጽላሎት በዲበ ምድር። አባቶቻችን ሁሉ እንደነበሩ እኛ በፊትህ ስደተኞችና መጻተኞች ነን፣ ዘመናችንም በምድር ላይ እንደ ጥላ ናት ነው ያለው። አባቶቻችን እንደነበሩ ቅዱሳን ሁሉ እንደነበሩ በፊትህ በምንኖርበት ሰዓት እኛ ስደተኞችና መጻተኞች ነን። በዚህ ዓለም ላይ እንኑር፣ ቤት እንስራ፣ ጎመን እንዝራ፣ እንደሰት የምንልበት ስልጣን የሌለን አባቶቻችን መጥተው እንደሄዱ እንዳለፉ እንደዛ ነን። ዘመኖቻችንም ዘመናችን እድሜያችን በምድር ላይ እንደ ጥላ ናት ብሎ እንደተናገረ የሰው ጊዜው የሰው ዘመኑ ይጠርም ይብዛ እንደ ጥላ ሆኖ ያልፋል። የማያልፍ የለም። 2014 አንድ ብለን ጀምረን እንዳለፈ 365 ቀን ቆጥረን እንደጨረስን 2015ም እንዲህ ተቆጥሮ ያልቃል። ያም ብቻ አይደለም፣ እኛም በዚህ ዓለም ላይ እንድንኖር የተሰጠን ጊዜ ተቆጥሮ ያልቃል። የተሰጠን እድሜ የሚሰጠን እድሜ የማያልቅ አይደለም። ዘመናቱ የማያልቀው እግዚአብሔር ብቻ ነው። ዘመናቱ የማይፈጸም እግዚአብሔር ብቻ ነው። የሰው ልጅ ዘመኑ ይፈጸማል። የዚህ ዓለም ሕይወት በሕይወተ ሥጋ የሚኖረው ዘመኑ ይፈጸማል። የመጀመሪያ የሕይወቱ ምዕራፍ የሆነው በዚህ ዓለም በሥጋ የምንኖርበት ዘመናችን ይፈጸማል። ለስራ የተሰጠን ዘመናችን እግዚአብሔር ለማወቅ፣ በጎ ፈቃዱ ለማወቅ፣ በጎ ፈቃዱ ለመስራት ብንሳሳት ለንስሐ የሚሰጠን ጊዜ አላቂ ነው፣ የሚያልቅ ነው፣ ዘላለማዊ አይደለም። ዛሬ ዘመን ከዘመን ተሸጋግሮ እንኳን አደረሳችሁ መባል እንዳለ ሁሉ ነገ ጠዋት ደግሞ የዛሬ ዓመት ከኛ ጋር የነበሩ ሰዎች ዛሬ እንደሌሉ ሁሉ የዛሬ ዓመት ምን ነው እኛ ላንኖር እንችላለን፣ ዘመናችን ስለሚያልቅ። ዋናው ችግሩ ግን ዘመናችን መቼ እንደሚያልቅ አናውቅም። ዘመናችን እንደሚያልቅ እናውቃለን። ዘመናችን እንደ አባቶቻችን ዘመን ሁሉ በምድር ላይ እንደ ጥላ እንደሆነች እናውቃለን። እንደ ጥላ እንደምታልፍ እናውቃለን። እንደ ጥላ ግን መቼ እንደምታልፍ አናውቅም። ጥላ ከኛ ጋር ይውላል። በሄደበት ሰዓት ግን የት እንደሄደ አናውቅም። የእኛም ዘመን እንደዚህ ነው። ያለን እንላለን፣ እንኖራለን እንላለን፣ ከብረን ገነን መኖር እንፈልጋለን። ከእግዚአብሔር ዘንድ ጥሪ ሲደርሰን የተሰጠችን ዘመን ስታልቅ ግን እንደ ጥላ ድንገት ከዚህ ዓለም ላይ እናልፋለን። ስለዚህ ይጠርም ይብዝም ይብዛ የሰው ዕድሜ እንደ ጥላ ሆኖ ያልፋልና ይህ የሚሆነው ለምንድን ነው? በዚህ ዓለም ላይ ለመኖር ዘላለም ለመኖር አልተፈጠርንም። ዘመናችን የሚያልፈው ለጊዜው በዚህ ዓለም ላይ ለመኖር አይደለም። ስለዚህ በእንግድነት በመጣንበት ዓለም የተወሰነ ዓመት እንኖራለን። ከዚያም በኋላ ግን ያ ጊዜ የሰጠን ጊዜ ቀጠሮ የደረሰበት ሰዓት ከዚህ ዓለም ላይ እናልፋለን። ስለዚህ እግዚአብሔር ጊዜውን ከሰጠን በቸርነቱ እንደ ኃጢአታችን ሳይመለከት፣ ዓለም ላይ እንዳለው ግፍ፣ በሀገራችን እንዳለው መከራ፣ በሕይወታችን ውስጥ እንዳለው ኃጢአት እንደ ክፋቱ እግዚአብሔር ሳይመለከት ከቸርነቱ ብዛት፣ ከምሕረቱ ብዛት፣ ከርኅራኄው ብዛት በሰቆቃወ ኤርምያስ ላይ ያልጠፋ ነው ከእግዚአብሔር ምሕረቱ የተነሳ ነው፣ ቸርነቱ ከቶ አያልቅምና ተብሎ እንደተነገረው ርኅራኄው የማያልቅ እግዚአብሔር በቸርነቱ በፈቃዱ ይህን ጊዜውን ከሰጠን ዘንድ ጊዜውን ለመልካም ስራ ልንጠቀምበት ይገባናል። ጊዜውን ለመልካም ስራ፣ ይሄ ጊዜ ከገንዘብ በላይ፣ በዚህ ዓለም ላይ ከስልጣን በላይ፣ ከክብር በላይ፣ ከማንኛውም ነገር በላይ የሆነ ውድ የሆነ፣ በገንዘብ ልንገዛው የማንችለው፣ በዚህ ዓለም ሀብት ንብረት ልንተምነው የማንችለው እጅግ ውድ፣ እጅግ ውድ ስጦታ ከእግዚአብሔር የሰጠን ትልቅ ነገር መሆኑን አውቀን እግዚአብሔር የሰጠንን ጊዜያችንን ለመልካም ስራ ልንጠቀምበት ይገባናል። ነቢየ ቅዱስ ጳውሎስ በዚህ በገላትያ መልእክቱ ምዕራፍ 6 ላይ ምንድን ነው ያለው? ወኢንትሀከይ ገቢረ ሠናይ፣ መልካም ስራ ለመስራት አንስነፍ፣ ሰነፍ አንሁን። ወኢንትሀከይ ገቢረ ሠናይ እስመ በእዴሁ ነዐርሮ። ዛሬ ብንሰራ በጊዜው ጊዜ እግዚአብሔር ለእያንዳንዱ ዋጋውን በሚሰጥበት ሰዓት ዛሬ መልካም ስራ ከሰራ በዛን ሰዓት የመቀዳደማችንን፣ መልካም ስራ ለመስራት ያደረግነው ድካማችን፣ መውጣት መውረዳችንን፣ የመልካም ስራችንን ዋጋ እግዚአብሔር በጊዜው ይሰጠናል። አምጣነ ብነ ዕለት ንግበር ሠናየ ለኵሉ። ዕለት ካለን፣ ዕለት እስካለን በሕይወተ ሥጋ በዚች ዓለም እስካለን፣ ነፍሳችን ከሥጋችን እስካልተለየች ድረስ፣ በሞት መዳፍ ተይዘን አንደበታችን ከመዘጋቱ በፊት ንግበር ሠናየ ለኵሉ፣ ለሰው ሁሉ በጎን ስራ እናድርግ። ለሰው ሁሉ ይልና ወፈድፋደሰ ለሰብአ ሃይማኖት፣ ይልቁንም ደግሞ ለሃይማኖት ቤተሰቦች፣ እግዚአብሔርን ለሚያገለግሉ፣ እግዚአብሔርን ለሚያመልኩ፣ እግዚአብሔርን ለሚወዱ፣ እግዚአብሔርን ሰምቶ ለሚከተሉ፣ አምኖ ለሚቀበሉ፣ እግዚአብሔርን ሀገር ርስት አድርገው ከዚህ ዓለም ክፋት፣ ከዚህ ዓለም ጥፋት ርቀው እግዚአብሔር መንግሥቱ ትሰፋ ዘንድ ለሚተጉ፣ እግዚአብሔር ባስቀመጣቸው በሰውነት ማዕረግ፣ በልጅነት ማዕረግ ላሉ ሰዎች ደግሞ ይልቁንም ደግሞ ለእነሱ ደግሞ መልካም ስራ እናድርግ ብሎ እንደተነገረ ይሄ የሰጠንን ጊዜ የመልካም ስራ ጊዜ ልናደርገው ይገባናል። ጊዜውን ልንሻማ ይገባናል። ሳንዘጋጅ፣ ቤታችን ሳናዘጋጅ እግዚአብሔር ለስራ፣ ለበጎ ነገር፣ ለንስሐ የሰጠንን ጊዜ የኃጢአት ክምር እየከመርንበት፣ እግዚአብሔር ወደ እሱ እንድንቀርብበት በሰጠን ጊዜ ከእሱ መራቂያ ሳናደርገው ኃጢአት እየሰራን እግዚአብሔር እንዳንርቅበት እንዳንሸሽበት የበጎ ስራ ልናደርገው ይገባናል። 2015 በመግባቱ እንደተደሰትን ደስ ብሎ እንደተቀበልን ሁሉ በእርሱም ደግሞ በጎ ስራ እየሰራንበት እግዚአብሔር እድሜ ሰጥቶ መጨረሻ ሲያደርሰን ደግሞ በበጎ እንድንሸኘው ያለ ጸጸት 2015ን ስናስብ ጸጸት ሳይኖርብን እኛም ተጠቅመንበት ወገኖቻችን የምንጠቅምበት ጊዜ እንዲሆነን ልንተጋ ይገባናል። እንግዲህ ይሄ ጊዜ አባታችን ቅዱስ ጳውሎስ እንደተናገረው በሮሜ መልእክቱ ምዕራፍ 13 ላይ የጨለማው ጊዜ አልፏል ነው ያለው። ክረምቱ ጨለማው ጊዜ የሐምሌና የነሐሴ ከሰኔ ጀምሮ ያለው ጨለማ ጊዜ አልፏል። አሁን የብርሃን ጊዜ ነው የመጣው። ዘመን ወደ ብርሃን እየሄድን ያለነው። እኛም እግዚአብሔር ጊዜ ሰጥቶን፣ ዕድሜ ለንስሐ ሰጥቶን፣ እንደ በደላችን ሳይመለከትብን፣ እንደ ክፋታችን ሳይከፍለን ታግሶ ለዚህ ካደረሰን እግዚአብሔር የብርሃንን ስራ ልንሰራ ይገባል። በቀን እንደምንመላለስ በአግባብ እንመላለስ እንዳለ ቅዱስ ጳውሎስ በአግባቡ በንጽህና በበደልንበት ፈንታ ክሰን፣ በቀማንበት ቦታ መልሰን፣ በሰነፍንበት ፈንታ ተግተን ይህን ዘመኑን ልንፈጽመው ይገባናል። አባታችን ቅዱስ ጴጥሮስም በአንደኛ ጴጥሮስ መልእክቱ ምዕራፍ 4 ቁጥር 3 ላይ ያለፈው ዘመን ይበቃችኋል ነው ያለው። የአሕዛብን ምኞት፣ የአሕዛብን ስራ ያደረጋችሁበት በመዳራት፣ ጠጥቶ አለልክ ጠጥቶ ወድቆ በማደር፣ በዝሙት፣ በሥጋ ፈቃድ፣ በዘፈን፣ በስካር ይህን በመሳሰለው የኖራችሁበት ያሳለፋችሁ ይበቃችኋል ነው ያለው። ስለዚህ 2015 ያለ እግዚአብሔር ፈቃድ፣ ያለ እግዚአብሔር የሮጥንበት፣ ያለ ፈቃዱ የሰራንበት፣ ብቻችንን እናሳካለን ብለን የማይሳካውን ለማሳካት የጣርንበት፣ የማይደፈነውን እንደፍናለን፣ የማይሞላውን እንሞላለን ብለን በለፋንበት ፈንታ ለእግዚአብሔር ተገዝተን ወይኩን ፈቃድከ፣ ያንተ ፈቃድ ይሁን፣ እግዚአብሔር ሆይ አንተ ምራን፣ መውጣት መግባታችን ሁሉ በአንተ ይሁን፣ በሄድንበት በገባንበት አንተ ተከተለን ብለን በንጽህና በቅድስና በትሕትና በፈሪሃ እግዚአብሔር የምንዘልቅበት ዘመን እንዲሆንልን የእግዚአብሔር አምላካችን ፈቃድ ይሁንልን። ይልቁንም 2015 ለሀገራችን ለኢትዮጵያ በሀገራችን በተከሰተው ጦርነት፣ ትርጉም አልባ በሆነ ጦርነት ብዙዎች ከቤት ንብረታቸው ተፈናቅለዋል። የብዙዎች ሕይወት ተቀጥፏል። የብዙዎች ደማቸው ምድሪቱን አጨቅይዋታል፣ ፈሷል። ምድራችን ሀገራችን በሰው ደም ረክሳለች። ይሄ እንዲበቃ ልንጸልይ ይገባናል። እግዚአብሔር አምላካችን በ2015 ዓመተ ምሕረት ሀገራችን በዓይነ ምሕረት እንዲመለከትልን፣ በሀገራችን ያለውን ጦርነቱን፣ ክፋቱን፣ ተንኮሉን አርቆ በእውነት የምንተሳሰብበት፣ በእውነት እግዚአብሔር ዘመን የሰጠን አምላክ የዘመናትን ጌታ አክብረን ፈቃዱን ፈጽመን በጠራን ጊዜ ደግሞ ያለ ኀፍረት በደስታ በቀኙ የምንቆምበት እንዲያደርግልን የአምላካችን ቅዱስ ፈቃድ ይሆንልን። የእግዚአብሔር ቸርነት፣ የእመቤታችን እናታችን የቅድስት ድንግል ማርያም አማላጅነት፣ የጻድቁ አባታችን የአቡነ ተክለ ሃይማኖት ተራዳኢነት አይለየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። አሜን።
ዕፀ ጳጦስ